ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬም እንደተለመደው አዲስ ቪዲዮ ይዤ መጥቻለሁ። የዛሬው ቪዲዮአችን እንግዲህ ባንክን የሚመለከት ነው። እንግዲህ ብሔራዊ ባንክ ማንኛውንም ባንክ ሁሉንም ባንኮች በበላይ ሆኖ ይቆጣጠራል። በዚህ አዋጅ አንቀጽ 6 ላይ የኢትዮጵያ ብሔራዊ ባንክ ስልጣንና ተግባራት በዝርዝር ተቀምጠዋል። ከነዚህም መካከል አንቀጽ 6 ላይ ንዑስ አንቀጽ 8 ላይ የኢትዮጵያ ብሔራዊ ባንክ ለፋይናንስ ተቋማት ፍቃድ የመስጠት፣ ስራቸውን የመቆጣጠርና የመከታተል ስልጣን እንዳለው ተደንግጎ ይገኛል ማለት ነው። እንዲሁም የባንክ ስራ አዋጅ በ1360 2017 ላይ አንቀጽ 50 ላይ እነዚህ ተቋማት፣ እነዚህ የሚቆጣጠራቸው ተቋማት ወይም ሁሎችም ባንኮች ጥፋት ቢያጠፉ የሚወስደውን እርምጃ አስቀምጧል ማለት ነው። ፍቃድን ስለመሰረዝ በሚል አስቀምጧል። ስለዚህ ዛሬ የምናየው ምንድን ነው? እነዚህ financial ተቋማት የሚባሉት ባንኮች፣ እዚህ ላይ አሁን በዛሬው ጉዳያችን ባንኮች ጥፋት ቢያጠፉ ብሔራዊ ባንኩ የሚወስደውን እርምጃ ነው የምናይ ማለት ነው። ፍቃድን ይሰርዛል፣ ባንክ ፍቃድን ይሰርዛል። ስለዚህ 9 የሚሆኑ ነጥቦች አሉ፣ እነሱን የምናይ ይሆናል ማለት ነው። የባንክ ስራ አዋጅ 1360 2017 አንቀጽ 50 ላይ የተዘረዘሩትን አንድ ባንድ የምናይ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት። አሁን ወደ ቪዲዮው እንሄዳለን ማለት ነው። እንግዲህ ብሔራዊ ባንክ ካሉ ስልጣኖች መካከል አንደኛው ምንድን ነው? ብሔራዊ ባንክ በሚከተሉት ምክንያቶች የማንኛውንም ባንክ ፍቃድ ወዲያውኑ ሊሰርዝ ይችላል በማለት አንቀጽ 50 ላይ አስቀምጦታል። የባንክ ስራ አዋጅ ቁጥር 1360 ላይ ማለት ነው። ይሄም የባንክ ፈቃድ የተሰጠው በሐሰት ወይም በተሳሳተ መረጃ መሆኑ ሲረጋገጥ ማለት ነው። ስለዚህ የባንክ ፍቃድ የተሰጠው በተሳሳተ መረጃ ወይም በሐሰት ከሆነ ባንክ ፍቃድን ይሰርዛል ማለት ነው። ሌላው ፍቃድ በተሰጠው ማንኛውም ባንክ ማለት ነው፣ ፍቃድ በተሰጠው በ12 ወራት ውስጥ ባንኩ ስራውን ያልጀመረ እንደሆነ ማለት ነው። ፍቃድ ሲሰጥ ፍቃድ በተሰጠው በ12 ወራት ውስጥ ግዴታ ስራ መጀመር አለበት ማለት ነው። ማለት በአንድ ዓመት ውስጥ ማለት ነው። ሌላው ባንኩ የገንዘብ እክል ንብረት እጥረት የገጠመው እንደሆነ፣ ማንኛውም ባንክ የገንዘብ እጥረት ከገጠመው አሁንም ብሔራዊ ባንክ ይሰርዝበታል ማለት ነው ባንክ ፍቃዱን። ሌላው ባንኩ ዕዳ መክፈል የማይችል ሲሆን ማለት ነው። ባንኩ ዕዳ መክፈል የማይችል ሲሆን በተለይም 60 ቀናት እስከ 60 ቀናት ይጠብቀዋል። እስከ 60 ቀናት ተጠብቆ ዕዳውን መክፈል ያቃተው እንደሆነ አሁንም ብሔራዊ ባንክ የባንክ ፍቃዱን ይሰርዛል ማለት ነው። ሌላው ባንኩ ስራውን የሚያከናውነው የገንዘብ አስቀማጮችን ወይም የሕዝቡን ጥቅም በሚጻረር ወይም በሚጎዳ መልኩ ከሆነ ማለት ነው። ስለዚህ ማንኛውም ባንክ የሕዝብን ጥቅም በሚጎዳ መልኩ ስራውን የሚሰራ ከሆነ አሁንም ብሔራዊ ባንክ ባንክ ፍቃድ ይሰርዛል ማለት ነው። ሌላው ባንኩ ህገወጥ ገንዘብ ህጋዊ አስመስሎ በማቅረብ ወይም ለሽብርተኞች የፋይናንስ ድጋፍ በማድረግ ወንጀል በሀገር ውስጥ ወይም ህጋዊ ስልጣን ባለው በሌላ በማንኛውም ፍርድ ቤት ጥፋተኝነቱ የተረጋገጠ ከሆነ። እንግዲህ በእነዚህ አሁን በጠቀስኳቸው ወንጀሎች በሀገር ውስጥም ይሁን በውጭ ሀገርም ይሁን ጥፋተኝነቱ ከተረጋገጠ፣ ጥፋተኛ ከተባለ የባንክ ፍቃዱ ይሰረዛል ማለት ነው። አሁን በጣም የሚገርመው በውጭ ሀገርም ማለት ነው፣ በእኛም ባይሆንም በውጭ ሀገር በማንኛውም ሀገር ስልጣን በተሰጠው ፍርድ ቤት ማንኛውም ባንክ ጥፋተኛ ከተባለ የባንክ ፍቃድ ይሰረዛል ማለት ነው። ብሔራዊ ባንክ አስቀድሞ በጽሁፍ ሳይፈቅድ ከሌላ ባንክ ጋር ውህደት ከፈጸመ፣ እንግዲህ ባንኮች ብሔራዊ ባንክ ሳይፈቅድላቸው ከሌላ ባንክ ጋር በጽሁፍ ፍቃድ ሳያገኙ ከሌላ ባንክ ጋር ውህደት ከፈጸሙ ፍቃዳቸው ይሰረዛል ማለት ነው። ባንክ ፍቃድ ይሰረዛል ማለት ነው። ስለዚህ ምን መሆን አለበት? ፍቃድ ማግኘት አላቸው ማለት ነው። ወይም በፈቃደኝነት መፍረስ ከጀመረ ማለት ነው። ስለዚህ ከሌላ ጋር ከተዋሃዱ ወይም እንፈርሳለን መፍረስ ከጀመረ ባንኩ ፍቃድ ይሰረዛል ማለት ነው። ሌላው ባንኩ በሕግ ራሱን እንደቻለ ድርጅት ያለው ህልውና ከከሰመ፣ እንግዲህ ባንኮች ራሳቸውን የቻሉ ድርጅት ናቸው። ስለዚህ ባንኩ ማንኛውም ባንክ በሕግ ራሱን እንደቻለ ድርጅት ያላቸው ህልውና ከከሰመ ይሰረዛል ማለት ነው ባንክ ፍቃዱ። ሌላው ባንኩ በፈቃደኝነት ለመፍረስ ያቀረበውን ጥያቄ ብሔራዊ ባንክ ካጸደቀው ማለት ነው። ስለዚህ ባንኩ መፍረስ ካሰበ ለብሔራዊ ባንክ ያመለክታል። ይህም ብሔራዊ ባንክ ካጸደቀው የዛን ጊዜ ይሰረዛል ማለት ነው ፍቃዱ። ሌላው እንግዲህ ሕግ የጣሰ እንደሆን ነው። እንግዲህ ማንኛውም ባንክ ሕጎችን፣ መመሪያዎችን፣ ደንቦችን ማክበር አለበት። እነዚህን ሕጎችን በተደጋጋሚ የጣሰ እንደሆን ነው የሚል። እንግዲህ ስህተት ይኖራል፣ የአሰራር አጋጣሚ ይሳሳታል። ግን ስህተቱ ተደጋጋሚ ከሆነ ነው። ስህተቱ ተደጋጋሚ ከሆነ ባንክ ፈቃዱ ይሰረዛል ማለት ነው እንጂ አንድ ጊዜ ሁለት ጊዜ ወይም በሚፈጸም ስህተት ላይሰርዘው ይችላል። እንደ ሁኔታው እየታየ እንደ ጥፋቱ ክብደትና ተደጋጋሚነቱ፣ በተለይ ሕጉ ላይ ያስቀመጠው እንግዲህ ደጋጋሚነት ነው። በተደጋጋሚ ሕጎችን የሚጥስ ከሆነ የባንክ ስራው የባንክ ፈቃዱ ይሰረዛል ማለት ነው። እንግዲህ ይህ ሁሉ ተዘርዝሮ የሚገኘው አንቀጽ 50 ንዑስ አንቀጽ 1 ስር ማለት ነው። ንዑስ አንቀጽ 2 ላይ ምን ይላል? በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው እንደተጠበቀ ሆኖ ይላል። አሁን ያነበብናቸው እንደተጠበቁ ሆኖ ብሔራዊ ባንክ በአስቸኳይ ሁኔታዎች ውስጥ የሕዝብን ጥቅም ግምት ውስጥ በማስገባት ማንኛውንም ባንክ ፈቃድ ያለ ማስጠንቀቂያ ሊሰርዝ ይችላል ማለት ነው። ስለዚህ የሕዝብን ጥቅም እንዳይነካ ወይም የሕዝብ ጥቅም እንዳይጎዳ ያን ታሳቢ በማድረግ ያለ ማስጠንቀቂያ ማንኛውንም ባንክ ፍቃድ ይሰርዛል ማለት ነው። ንዑስ አንቀጽ 3 ላይ ብሔራዊ ባንክ ማንኛውንም ባንክ ፍቃድ ለመሰረዝ ሲወስን ፈቃዱ የተሰረዘበት ባንክ ዋና መስሪያ ቤት በሚገኝ አካባቢ በሰፊው በሚሰራጭ ጋዜጣ እንዲሁም በድረ ገጽ ላይ ውሳኔውን አሳትሞ ያወጣል ይላል። ስለዚህ ይህን ውሳኔ ሲያስተላልፍ ብሔራዊ ባንክ በጋዜጣ ያወጣል፣ እንዲሁም በድረ ገጹ ላይ ያስቀምጣል ማለት ነው። ውሳኔውን ለሕዝብ ይፋ እንዲሆን ማለት ነው። ንዑስ አንቀጽ 4 ላይ በጋዜጣ ታትሞ ከወጣበት ቀን ወይም ብሔራዊ ባንክ ከሚወስነው ማንኛውም ሌላ ቀን ጀምሮ ተፈጻሚ ይሆናል ማለት ነው። ስለዚህ ይህ ጋዜጣ ከወጣበት ቀን ጀምሮ ወይም ብሔራዊ ባንክ ካዘዘው ከማንኛውም ትዕዛዝ ቀን ጀምሮ እዛ ቀን ጀምሮ ውሳኔው ተፈጻሚነት አለው ማለት ነው። ንዑስ አንቀጽ 5 ላይ ፍቃድ የተሰረዘበት ማንኛውም ባንክ የፍቃድ ስረዛ ውሳኔው ተፈጻሚ ከሆነበት ቀን ጀምሮ ማንኛውንም አይነት የባንክ ስራ መስራት አይችልም። ስለዚህ ይህ ውሳኔ ከተወሰነበት ቀን ጀምሮ ማንኛውንም አይነት ስራ መስራት አይችልም ማለት ነው። ሰርቶ ቢገኝ ሌሎች ህጎች አሉ። እሱም በሌላ ቀን የምናየው ይሆናል። ስለዚህ ይህ ውሳኔ ከተላለፈበት ቀን ጀምሮ ማንኛውም ስራ ማንኛውም ባንክ ውሳኔውን አክብሮ ስራውን ያቆማል ማለት ነው። ንዑስ አንቀጽ 6 ብሔራዊ ባንክ ፈቃድ ለመሰረዝ በሰጠው ውሳኔ ላይ ውሳኔ ተፈጻሚ ከሆነበት ቀን ጀምሮ በ30 ቀናት ውስጥ ለፌዴራል ከፍተኛ ፍርድ ቤት ሊያመለክት ይችላል ማለት ነው። እንግዲህ ቅር የተሰኘ ባንክ ለፌዴራል ከፍተኛ ፍርድ ቤት ሊያመለክት ይችላል ማለት ነው። ስለዚህ ባንክ ጋር የተያያዘ ቅሬታ ያለው ሰው ስልጣኑ የፌዴራል ከፍተኛ ፍርድ ቤት ነው ማለት ነው። ንዑስ አንቀጽ 7 ላይ በዚህ አንቀጽ ንዑስ አንቀጽ 6 የተደነገገው ቢኖርም ብሔራዊ ባንክ በዚህ አዋጅ መሰረት ስልጣኑን፣ ተግባራቱንና ስራዎቹን ተግባራዊ ለማድረግ፣ ለመፈጸምና ለመወጣት የሚሰራቸውን የሚወስናቸውን ውሳኔዎች ለማሳገድ በማንኛውም ፍርድ ቤት ክስ መመስረት አይቻልም ይላል። ስለዚህ አሁን ቅድም ለፌዴራል ከፍተኛ ፍርድ ቤት ያመለክታል ያልነው ስራዎቹን ያልተመለከቱ ሲሆን ነው ማለት ነው። ነገር ግን በዚህ በአዋጁ መሰረት ስራውን ለመስራት ወይም ስራዎቹን ተግባራዊ ለማድረግ ወይም ለመፈጸም ወይም ለመወጣት በሚሰራቸው ምክንያት በሚወስናቸው ውሳኔዎች ላይ ክስ ማቅረብም አይቻልም። ክስ አቅርቦም ውሳኔው እንዲታገድ ማድረግም አይቻልም ማለት ነው። ስለዚህ በጣም ትልቅ ስልጣን ነው። ስለዚህ እነዚህ ውሳኔዎችን ማሳገድ አይቻልም። በዚህም የተነሳ ክስ መክሰስም አይቻልም ማለት ነው። ሆኖም ግን በዚህ እርምጃ አሁን ብሔራዊ ባንክ በወሰደው እርምጃ ማናቸውም መብቶች ማስጠበቅ ያልተቻለ እንደሆነ መብቱን ማስጠበቅ ያልቻለው ሰው ከብሔራዊ ባንክ የገንዘብ ካሳ ማግኘት ይችላል ነው። ስለዚህ መክሰስ አይችልም፣ ፍርድ ቤትም ይህን ጉዳይ አያይም ማለት ነው። በዚህ በስራዎቹ ጉዳይ ስራውን እያከናወነ ፈቃድ በመሰረዙ ጉዳይ ፍርድ ቤት አያየውም፣ ማገድም አይቻልም። ነገር ግን በዚህ የተጎዳ ሰው ከብሔራዊ ባንክ ካሳ ያገኛል ማለት ነው። ንዑስ አንቀጽ 8 ላይ ማንኛውም ፈቃድ በዚህ ክፍል መሰረት በሚሰረዝ ጊዜ የባንኩ ንብረት ማጣራት ሂደት በብሔራዊ ባንክ አነሳሽነት ይጀመራል ይላል። ስለዚህ የባንኩ ንብረት የሚጣራው በብሔራዊ ባንክ አነሳሽነት ነው ማለት ነው። የመጨረሻውና ዘጠነኛው በዚህ አንቀጽ ንዑስ አንቀጽ 6 የተደነገገው እንደተጠበቀ ሆኖ ንዑስ አንቀጽ 6 እንግዲህ ምንድነው ቅድም ያልነው ለፌዴራል ከፍተኛ ፍርድ ቤት አቤቱታ ማቅረብ ይቻላል ያልነው ማለት ነው። ያንን እንደተጠበቀ ሆኖ ብሔራዊ ባንክ ፈቃድ ለመሰረዝ የወሰነው ውሳኔ እንዲሻር በማንኛውም ፍርድ ቤት ክስ መመስረት አይቻልም ይላል። አሁንም በድጋሚ ስለዚህ ውሳኔ ከተወሰነ የብሔራዊ ባንክ ውሳኔ እንዲሻር ክስ መመስረት ጭራሽ ከጅምሩ አይቻልም ማለት ነው። የሚቻለው ምንድን ነው? የተጎዳ አካል ካለ ካሳ በብሔራዊ ባንክ በኩል ካሳ እንዲካስ ይደረጋል እንጂ በውሳኔው ላይ ውሳኔው እንዲሻር ክስ ማቅረብ አይቻልም። በውሳኔው ላይም እግድ እንዲወጣ ማድረግ አይቻልም ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።